ሰላም፣ ለገና ስጦታ አዲስ ነገር ይዘን መጥተናል።
እርሱም በሄቨን ኤምባሲ ቤተክርስቲያን 22 ሰንትራል ሸዋ ሆቴል ፊት ለፊት ከሚገኘው አድራሻችን የገናን ስጦታ ለወገኖቻችን ደምን ለመለገስ ፕሮግራም አድርገናል። በመንፈሳዊ አባታችን በነቢይ ሚራክል ተካ የሄቨን ቲቪ ተመልካቾች እንዲሁም የሄቨን ኤምባሲ partner ኦች ወዳጆች የሆናችሁ በታህሳስ 26 እና 27 መጥታችሁ ለወገኖቻችን ደሞቻችንን እንድንለግስ በጌታ ፍቅር እንጠይቃችኋለን። መጽሐፍ ቅዱስ በደም ውስጥ ሕይወት አለ ይላል። ስለዚህ ወገኖቻችንን በምንለግሰው ደም እንድንታደግ እንጋብዛቸዋለን። እናቶቻችንን፣ በወሊድ ምክንያት የሚቸገሩ እናቶቻችንን፣ የሀገር መከላከያ ሰራዊት በተለያየ መንገድ ውስጥ ያሉ ጭንቅ ውስጥ ያሉ ወገኖቻችንን ለመታደግ ሄቨን ኤምባሲ ቤተክርስቲያን ገናን በማስመልከት ስጦታን አዘጋጅታለች። እርሱም ደሞቻችንን ለመለገስ ተዘጋጅተናል። በታህሳስ 26 እና 27 በሄቨን ኤምባሲ ቤተክርስቲያን እንድትገኙ እንጋብዛችኋለን። እንደሚታወቀው ገና ሲደርስ ብዙ ሰው ስጦታ ነው ትዝ የሚለው። እንደ ሄቨን ኤምባሲ ቤተክርስቲያን ደግሞ ለወገኖቻችን ደሞቻችንን ልንለግስ ልንሰጥ ተዘጋጅተናል። እናንተም የዚህ ድግስ ተካፋይ እንድትሆኑ ለወገኖቻችን እንድንደርስ ጥሪ እናቀርባለን።
እኛ ተዘጋጅተናል። እናንተስ? ታህሳስ 26 እና 27 በሄቨን ኤምባሲ International Church በጭራሽ አይቀርም። ኑ ወገኖቻችንን እንታደግ። እኔ እናት አለኝ።
እኔ ወንድም አለኝ።
ስሜ ዶክተር መላሽ ገላው እባላለሁ። በኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት የደም ለጋሾች መሪ ስራ አስፈጻሚ ተወካይ ነኝ። እንግዲህ ዛሬ በዚህ የደም ልገሳ ፕሮግራምን ለማመቻቸት ስለመጣችሁ በቅድሚያ በእኔና በ department ስም በጣም ላመሰግናችሁ እፈልጋለሁ። እንግዲህ እንደሚታወቀው በኢትዮጵያ ብዙ ደም የሚፈልጉ ማህበረሰቦች አሉ። Specially አሁን ደግሞ ብዙ ከጸጥታ ጋር ተያይዞ እናቶችም ሁል ጊዜ ይወልዳሉ። የተለያዩ የቆዩ በሽታዎች አሉ። እነሱ ደም ይፈልጋሉ። ብዙ ዘርፈ ብዙ ደም የሚፈልጉ ወገኖቻችን ስላሉ የእነሱን የወገኖቻችን ስቃያቸውን ለማስታገስ ወይም ደግሞ ህይወታችሁን ራሱ ለማጋራት ስለመጣችሁ አሁንም በድጋሚ thank you ልላችሁ እፈልጋለሁ። ስለዚህ እንደ አጠቃላይ ደም ልገሳ በአሁኑ ጊዜ በአብዛኛው የሚሰጠው ማህበረሰብ ተማሪዎች ናቸው። በአብዛኛው ከ51% በላይ በ2016 ዓ.ም በነበረን የእቅድ አፈጻጸም ላይ እንዳየነው ተማሪዎች ይለግሳሉ። ቀጥሎ ደግሞ የሃይማኖት ተቋማት ናቸው። የሁሉም የሃይማኖት ተቋማት ማለት ነው። የክርስቲያን፣ የሙስሊም፣ የሁሉም እምነት ተቋማት በተለይ ቅዳሜና እሁድን ተንተርሰው ወይም ደግሞ በዓላትን ይዘው እየለገሱ እስካሁን ድረስ አብረን እየቀጠልን እንገኛለን። ሁልጊዜም አብሮነታቸው እኛ ጋር ናቸው ማለት ነው። ስለዚህ እናንተም እንደ አንድ የእምነት ተቋም መታችሁ ይህን የደም ልገሳ ፕሮግራም ለማመቻቸት በጣም ትልቅ እድል ነው። በተለይ ደግሞ በገና ዋዜማ መሆኑ ደግሞ ሌላ ደግሞ ለወገኖቻችን ወይም ደግሞ ለሌሎች አራያ መሆኑን ደግሞ እጥፍ ድርብ ያደርገዋል ማለት ነው። በገና ዋዜማ ታህሳስ 26 እና 27 በሄቨን International Church 22 አካባቢ ይገኛል እና ሁሉም ተገኝቶ በዛ በተዘጋጀው ፕሮግራም ላይ ሁሉም ደም መስጠት የሚችል ሁሉ ጤነኛ የሆነ መስፈርቶች አሉት። እነሱ መስፈርቶች የሚያሟላ ሁሉ መጥቶ ለግሶ እንግዲህ በበዓል ጊዜ ሰዎች ላይለግሱ ይችላሉ። እናንተ ቀድማችሁ መለገሳችሁ ደግሞ ያን በበዓል የሚኖረውን የደም shortage ይቀንስልናል ማለት ነው። ስለዚህ ሁሉም በዛ ላይ actively involve አድርጎ የተሻለ ደም የተሻለ ነገር ሰርታችሁ ለወገኖቻችን እንደምትደርሱ ሙሉ እምነት አለኝ። አመሰግናለሁ።
ሲስተር ሁሴን እባላለሁኝ። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የጤና ባለሙያ ነኝ። የስራ ድርሻዬም ያው ነርስ ነኝ። ታህሳስ 26 እና 27 በሚካሄደው የደም ልገሳ ፕሮግራም 22 በሚገኘው የሄቨን ወይ ኤምባሲ church በመገኘት ደም ይለግሱ።
እሺ፣ እኔ አሰጋሽ ጎሳ እባላለሁኝ። ደም ባንክ ውስጥ ትምህርትና ቅስቀሳ ላይ ነው የምሰራው። እንደዚሁም የበጎ ፈቃድ ደም ለጋሽ ነኝ። ለ119 ጊዜ ደም ለግሻለሁኝ። ደም በመለገሴ ከእግዚአብሔር በታች የብዙዎችን ሕይወት በመታደጌ በጣም ደስተኛ ነኝ። ስለዚህም ሄቨን ኤምባሲ ኢንተርናሽናል ቤተክርስቲያን በሚደረገው የደም ልገሳ በ26 እና በ27 በሚደረገው የደም ልገሳ ላይ እንድትሳተፉ እንጠይቃለን። እኛ ደግሞ የክርስቶስ ልጆች ነን። ክርስቶስ እንኳን ነፍሱን ስለኛ አሳልፎ ሰጥቷል። የኛ ግን የሚተካ ደም ነው። ደም አይጠራቀምም። በነገራችን ላይ ደማችን ሴሎች ናቸው። ሴሎች የተወሰነ እድሜ ያላቸው ይሞታሉ። በቦታው ሌላ አዲስ ሴል ይተካል። ብንሰጥ የአንድ ሰው ሕይወት እናድናለን። ባንሰጥ በቆሻሻ መልክ በሽንት በላብ የሚወገድ ነው። ለዚህ ነው በሚተካ ደም የማይተካውን የሰው ልጅ ሕይወት እንታደግ የሚባለውና ስለዚህም የኛ የሚተካ ደም ስለሆነ በዚህ በጎ ተግባር ላይ እንድትሳተፉ እንጠይቃለን። ይሄን ብቻ አይደለም፣ ሁልጊዜ ማሰብ ያለብን ይህ ደም የሚያስፈልገው ሰው ከኔ ቤተሰብ አንዱ ቢሆንስ የሚለውንም ግምት ውስጥ ማስገባት አለብን። እኛም ራሳችን ከአሁን በኋላ ምን እንደምንሆን ስለማናቅ ጤነኛ በሆንበት ዘመን ከራሳችን አልፈን ለአንድ ሰው መኖር በበጎ ተግባር ላይ ልንሳተፍ ይገባል። ይህ ደግሞ እውነተኛ አምልኮ ነው ደም ልገሳና አደራ ማንም ሰው ክብደት 45፣ እድሜ ከ18 እስከ 65 ጤነኛ የሆነ ሰው በየ3 ወሩ በአመት አራት ጊዜ ደም መለገስ ስለሚቻል፣ አንድ ሰው በጎ ፈቃደኝነት ሲመጣ ደግሞ ዝም ብለን አይደለም የምንወስደው። በሰውነታችሁ ውስጥ በቂ ደም መኖርና አለመኖር ይታያል። ስለ ጤንነታችሁ እንጠይቃለን። የደም ግፊት ይለካል። ያን ሁሉ ስታሟሉ ነው የምትሰጡትና እንድትሳተፉ አደራ ለማለት ነው። አመሰግናለሁ።
ስሜ ሲስተር ሀና ለገሰ ይባላል። በኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት የደም ለጋሾች ዴስክ ኃላፊ ነኝ። ታህሳስ 26 እና 27 በሚደረገው የደም ልገሳ መርሃ ግብር ላይ በሄቨን ኤምባሲ ቤተ ክርስቲያን ሁላችሁም እየመጣችሁ ወገኖቻችሁን ደም በመለገስ እንድትታደጉ ጥሪ አስተላልፋለሁ። አመሰግናለሁ።
ብዙ ደም በማጣት እየተሰቃዩ ያሉ እህቶቻችን፣ ወንድሞቻችን፣ እናቶቻችንን ለመታደግ ልዩ እድል መጥቶልናል። ስለዚህ በሄቨን ኤምባሲ International Church በ22 በሚገኘው church በመገኘት ደም እንለግሳለን። ስለዚህ በዛ አካባቢ የምትገኙ ወጣቶች፣ በዛ አካባቢ የምትገኙ እናቶች፣ በሌላም ሃይማኖት ውስጥ ያላችሁ ሰዎች ልትሆኑ ትችላላችሁ። በዚህ ስፍራ በመገኘት እህታችንን፣ ወንድሞቻችንን፣ በዙሪያ ያሉ ሰዎችን እንታደግ።
ኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣